ጥያቄ ስለ ማተብ ነበረ።
ስለዚህ ስለምናስረው ማተብ።
እና አዎ፣ ማህተብ አለ አይደል? አሁን ለምሳሌ ሁለት ማድረግ ችግር አለ ወይ? ሲቀጥል ደግሞ አሁን እኔ የገብርኤልን አድርጋለሁ። የገብርኤል ማድረጉ ችግር አለ ወይ? የእመቤታችንም የተሰራ ማዕተቦች እንትኖች አሉ አይደለ? እንደነዚህ አይነት ነገሮች እሱ ማድረግ ችግር አለ ወይ? ግዴታ የእግዚአብሔር የመስቀሏን ብቻ ነው ማድረግ ያለብኝ? ያው ችግር ካለው ማወቅ ስለፈለኩ ነው።
እሺ፣ አሁን መጀመሪያ ይኸውልሽ፣ መጀመሪያ ሀኒዬ በደንብ ማስተዋል ያለብሽ ነገር ማህተብ ትልቁ ማህተብ የምናስበት ትልቁ ነገር የክርስቶስን ሕማም፣ የክርስቶስን መከራ፣ የክርስቶስ ደግሞ ለመሆናችን፣ የመስቀሉ ተከታዮች ለመሆናችን፣ በመስቀሉ ቤዛ የተደረገልን መስቀል አርማችን መሆኑን ለማሳየት ነው። ለምሳሌ አሁን አንድ ሀገር ባንዲራ አለው አይደለም? አይደል? ባንዲራ አለው። የባንዲራው ጥቅም ምንድን ነው ቢባል ለምሳሌ የኢትዮጵያን ባንዲራ ሳይ አንድ ሰው ያ አንድ በጣም ጎበዝ። ስለዚህ ለእኛ መስቀል ይሄ ማህተብ ከላይ የምናስረው ምልክታችን ነው። የክርስቶስ ተከታይ ለመሆናችን፣ በክርስቶስ ፍቅር ለመታሰራችን፣ በመስቀሉ ቤዛነት ለመዳናችን ምልክታችን ነው። ስለዚህ መስቀል ነው መሆን ያለበት። Okay፣ መስቀል ለምን ከምን አንጻር ሰዎች ከፍቅር አንጻር የቅዱስ ገብርኤልን የእመቤታችን ሊያደርጉ ይችላሉ። ግን መሆን ያለበት እንደ ትክክለኛው ዓላማው መስቀል ነው። ገባሽ? መስቀል ነው መሆን ያለበት እና የመስቀሉን ነገር አንገታችን ላይ እንደዚህ ገመድ የምናስረው ከሱ ልንገርሽ። ለምሳሌ አንገታችን ላይ እንደዚህ ገመድ የምናስርበት ምክንያት ኢየሱስ ክርስቶስን መከራ ሲያደርሱበት በአንገቱ ላይ ገመድ እያስገብተው ወደኋላ ወደፊት እያዳፉ ነበር የወሰዱት። በተለይ ጎልጎታን አቀበት ሲያስወጡት እንደዛ እያደረጉ መከራ በጣም በብዙ ሕማም ብዙ ስቃይ እያደረሱበት ነው እና አንገቱ ላይ ገመድ አድርገው አንዴ ወደፊት አንዴ ወደኋላ እያዳፉ ነው የወሰዱት። ስለዚህ በዛ የተነሳ ገመድ እናደርጋለን ማለት ነው። Okay፣ ከፍ አድርገን ገመድ እናደርጋለን። ቀጥሎ ደግሞ መስቀል የምናደርግበት ምክንያት መስቀሉ አራት ወይ አምስት አይነት መስቀል አለ። Okay፣ ጥቁር እናደርጋለን። ከዛ በፊት ክሩ ልጨርስ። ጥቁር ክር አለ አይደል? ጥቁር ክር አለ አሁን ሁላችን የምናደርገው። ከዛ ደግሞ የክርስትና ደግሞ ከአብ ከወልድ ከመንፈስ ቅዱስ ልጅነት ስናገኝ ደግሞ የምናደርገው ደግሞ ጥቁር አለ፣ ነጭ ነው፣ ይቅርታ፣ ነጭ ቀይ አለ አይደል? ነጭና ቀይ ክርስትና ልጆች ሲነሱ አይተሽ አታውቂም? ሲጠመቁ በ40 በ80 ቀናቸው ነጭና ቀይ ሲያስሩ አላየሽም?
አዎ፣ ነጭን አዎ። ነጭ አይቼ አውቃለሁ።
በቃ ነጭና ቀይ ነው።
አይቼ አውቃለሁ።
አዎ፣ ነጭና ቀይ ወይ ደግሞ ነጭ ቀይ ጥቁር ይሆናል። ወይ ነጭ ቀይ ጥቁር ወይ ደግሞ ነጭና ቀይ ይሆናል ማለት ነው። Okay፣ ነጭና ቀይ መሆኑ ከጌታ ደም፣ okay፣ ከጌታ ልክ ጌታ በመስቀል ላይ ሆኖ አንድ ሌንጊኖስ የሚባል ወታደር፣ ዮሐንስ ወንጌልን እንደምናነበው ማለት ነው። አንድ ሌንጊኖስ የሚባል ወታደር መጥቶ ጌታን ጎኑን ወቅቶታል። ጎኑን ሲወጋ ከጎኑ ምን ወጣ ይላል? ደምና ውሃ አይደል የወጣው? ዛሬ እኛ ማያገባው ምን ነው ማለት ነው። ከጌታ ጎን የወጣው ደምና ውሃ ነው የወጣው። ይሄን አታውቂም? Okay፣ ችግር የለውም። ከጌታ ጎን የወጣው ደምና ውሃ ነው። ስለዚህ ቀዩ በደሙ ይመሰላል፣ ነጩ ደግሞ በውሃ ይመሰላል ማለት ነው። ገባሽ? ምክንያቱም በዛ ነው የተወለድነው። በዛ ነው ልክ የአብ የወልድ መንፈስ ቅዱስ ስም ሲጠራበት ያ ጸበሉ ያ ውሃ ቅዱስ ውሃ ይሆንና ከአብ ከወልድ ከመንፈስ ቅዱስ እንወለዳለን። ያ ደግሞ ማያገቡ ልክ ከጌታ ጎን ወጣ ደምና ውሃ ሆኖ እኛ ምን ያደርገናል ማለት ነው? ሲባረክ ዳግም እንድንወለድ ያደርገናል። ስለዚህ ከጌታ ደም በወጣው ደምና ውሃ ተመስሎ ያ ነጩና ቀዩ ክር ይታሰራል ማለት ነው። ገባሽ? አንደኛ ነው። ጥቁርም ደግሞ ይጨምርበት። ጥቁር አሁን ጥቁር ክር የምናደርገው ምንድን ነው? ለምሳሌ አይተሽ ከሆነ ሰባኪያን ጥቁር ክር ያደርጋሉ አይደል? ጥቁር ክር ያደርጋሉ። ይቅርታ፣ ጥቁር ቀሚስ አይደል? መነኮሳት ጥቁር ቀሚስ ያደርጋሉ። ሰው ጥቁር ምንድን ነው? በዓለም ሳላችሁ መከራ አለባችሁ፣ በዓለም ሳላችሁ ሐዘን አለባችሁ። ይሄ ዓለም ለኛ አልተገባችም። ይሄ ዓለም ለኛ አትገባም። ዓለም ለክርስቲያኖች አትሆንም። ታውቂያለሽ፣ ትክክለኛ ክርስቲያን ለሆነ ዓለም አትመችም። ዓለም ክርስቲያኖችን ማሳደድ ነው ስራዋ። የክርስቶስ እውነት ታሳዳለች፣ ትገላለች፣ ትሰቅላለች። አይደል? አሁን ሐዋርያቱ ጠቅላላ የሞቱት ተመችቷቸው አይደለም፣ ተገለው ነው የሞቱት አይደል? ሁሉ ለምን የተገደሉት? ስለሰረቁ አይደለም፣ ጌታን ስለሰበኩ የጌታ ተከታይ ስለሆኑ ምን ያደርጋሉ?
ይሳደዱ ነበረ። ስለዚህ ያንን ለማሳየት ጥቁር ክር እናደርጋለን ማለት ነው በአንገታችን ላይ። Okay። ስለዚህ እነዛ ሁሉ ግን በቤተክርስቲያን የሚደረጉ ስርዓቶች፣ ቤተክርስቲያናችን ለእያንዳንዱ ነገር ክርስቶስን የምናስብበትን ነገር ስርዓት ሰርታልናለች። ገባሽ? ለምሳሌ በመስቀላችን ሕማሙን መከራውን እናስባለን አይደለም? ክሩን በማድረጋችን ግርፋቱን፣ ጅራፉን በዚህ ሁሉ እናስባለን። ለምሳሌ የመስቀሎች አይነት አንገታችን ላይ የምናስረው ልንገርሽ፣ የብር መስቀል አለ አይደል? አንደኛው የብር መስቀል አለ። የብር መስቀል ጌታ በ30 ብር ይሁዳ አሳልፎ እንደሸጠው ለማስታወስ ያንን የብር መስቀል አለ። አይሽ? ከዛ ደግሞ የወርቅ መስቀል አለ። የወርቅ መስቀል ጌታ ወርቅ አንድ ወርቅ ወርቅ የሚሰኘው በእሳት ውስጥ አልፎ በብዙ ነገር ተፈትኖ ወርቅ የሚሆነው አይደል? ስለዚህ ጌታ በብዙ መከራ ወደደን፣ ተገረፈልን፣ ተሰቃየልን። እሱ ንጹህ ሆነው፣ እሱ ቅዱስ የሆነው፣ ንጹሐ ባህሪ የሆነው። እዚህ ልሽ እንደሆነ አምላካችን ክርስቶስ ሲወለድ ሰብአ ሰገል የሚባሉት ታውቂያቸው አይደል? ስጦታ መጥተው የሰጡት ወርቅ ዕጣንና ከርቤ። Okay፣ ችግር የለውም። እሺ፣ ወርቅ ዕጣን ከርቤ ሰጥተውታል። አዎ ጎበዝ። So ወርቅ ዕጣን ከርቤ ስጦታ ሰጥተዋል። አንዴ ቆይ እሺ፣ comment ላይ ያላችሁ፣ እኔ ቤት ያላችሁ ሰዎች ለሚሳደቡ ሰዎች አትመልሱ please። ደጋግሜ እነግራችኋለሁ። አትመልሱላቸው። በቃ ይሳደቡ ይስደቡኝ፣ እኔን ችግር የለውም። የፕሮቴስታንት አቅሙ ክርስቲያኖችን መሳደብ ነው። ሰው ይሳደቡ፣ አትመልሱላቸው። በጣም ብዙ ስድብ እያየሁ ነው ጴንጤዎቹ፣ ግን ችግር የለውም። እኔ ንቄ ከተውኩት እናንተ ቆመጣዎች ይቀታችኋል እንዴ? ተዋቸው። Comment ም አልዘጋም፣ just ተዋቸው፣ መርቋቸው። አንቺ ጋር comment እየረበሸሽ ከሆነ ደግሞ ወይ comment ሽን የሚረብሽ ሀሳብሽ የሚሰር ከሆነ comment ኡ ላይ ሀሳብሽን አታርጊ። እሺ እህት አለም።
No፣ አይ አላየሁም ጭራሽ።
በቃ እኔ አሁን እዚህ ጋር ጴንጤዎች ይሳደባሉ ብታይ ምንም ቦታ አልሰጣቸውም። ጨለማን ይላሉ ምናምን፣ ግን ሰነፎች ናቸው። ከሰነፍ ጋር አብሮ ሰነፍ አይኮንም። Okay እንመለስ። ስለዚህ ወርቅ ዕጣን ከርቤ አይደል ያመጡት አይደል? ወርቅ ዕጣን ከርቤ እስቲ ለምን ይመስልሻል ወርቅ ዕጣን ከርቤ ያመጡት? አሁን እርግጠኛ ነኝ አንድ ጴንጤ አስገብቼ ወርቅ ዕጣን ከርቤ ለምን አመጡ ብል አይመልስልኝም። ምክንያቱም በጣም ብዙ ስጦታ አለ። ከስጦታዎች ሁሉ ግን መርጠው ወርቅን፣ ከስጦታዎች ሁሉ መርጠው ከርቤ፣ ከስጦታዎች ሁሉ ወርቅ ደግሞ ዕጣን አምጥቷል። ምንድን ነው የሶስቱ ምሳሌ? ያለ ምክንያት መቼም ዕጣን ከርቤና ወርቅ አልተመረጠም ማለት አይደል? ምክንያት አለ። አየሽ? ስለዚህ ወርቅ ለንጹህ ባህሪው፣ አየሽ፣ ንጹህ ባህሪ ስለሆነ ለንጹህ ባህሪ ወርቅ፣ ዕጣን ደግሞ ለክህነቱ፣ ክርስቶስ ሊቀ ካህን አይደለ አይደል? የሊቀ ካህናት አገልግሎት ዕጣን እያጠኑ ጸሎትን ማሳረግ መስዋዕትን ማሳረግ አይደለ? ስለዚህ ዕጣን ደግሞ ለክህነቱ። ከዛ ደግሞ ምንድነው ከርቤ። ብዙ ጊዜ አይተሽ ከሆነ ከርቤ የሚታጠነው የሞተ ሰው ከርቤ ይታጠናል አይተሽ ከሆነ አይደል? በገጠር አላየሽም? አዎ፣ okay፣ አንቺ የገጠር እኔ የገጠር ልጅ ስለሆንኩኝ ነው። እኔ የገጠር ልጅ ነኝ ትላለህ አዲስ አበባ ተወልጄ። ለማንኛውም ግን የከርቤ ለሞቱ ነው። ገባሽ? ለሞቱ ሰው ከርቤ ለሞቱ፣ ዕጣን ለክህነቱ፣ ወርቅ ደግሞ ለንጹህ ባህሪው ለመንግስቱ። ያዡ ይሄን ለዚህ ክብር ሲሉ አመጡልን። አሁን ይሄን ከያዝን በኋላ አንገታችን ለምናስረው መስቀልም አንደኛ የወርቅ መስቀል አለ። የወርቅ መስቀል ጌታ በብዙ መከራ ወርቅ በብዙ እሳት ተፈትኖ ወርቅ እንደሚሆን ሁሉ ጌታ በብዙ ግርፋት ስለኛ ሲል ብዙ ሞት፣ ብዙ ተገርፎ ተቸንክሮ ተተፍቶበት ብዙ ሕማምና መከራን ተቀብሎ እኛን ስለወለደን እኛን በብዙ ምጥ ስላዳነን ያን ለማሳየት የወርቅ መስቀል እናደርጋለን። Okay፣ ምክንያቱም መስቀል መከራ አይደለ? ሕማሙን የምናነሳበት። ከዛ ደግሞ የብር መስቀል አለ። የብር መስቀል ይሁዳ ጌታን በ30 ብር አሳልፎ ለመስጠቱ። Okay፣ ጌታን በ30 ብር አሳልፎ ለመስጠቱ። ከዛ ደግሞ የእንጨት መስቀል ደግሞ አለ። የእንጨት መስቀል ደግሞ ታውቂዋለሽ መቼም ጌታ በእንጨት ላይ ተሰቀለ አይደል? ስለዚህ ያን በእንጨት መስቀል ለመሰቀሉ ያን አዎ። ከዛ ደግሞ የብረት መስቀል ደግሞ አለ by the way። የብረት መስቀል ደግሞ ለችንካሮቹ
የብረቱ ምንድን ነው?
እጆቹ ሚስማሮቹ የተቸነከረበት ጌታን የቸነከሩበት የብረት ሚስማሮች አይደሉ? አምስት አይደሉ? ሳዶር፣ አላዶር፣ ዳና፣ ሮዳስና ዳና የሚባሉ በቃ እነሱ ደግሞ የብረት ሚስማሮች ናቸው። ስለዚህ የብረቱ ደግሞ ምንድነው ማለት ነው?
የተቸነከረበት የሚስማር። Okay። ከዛ ደግሞ የድንጋይ መስቀል አለ። በድንጋይ የሚሰሩ አላየሽም? አጋጥሞሽ አያውቁም? አሉ። በድንጋይ ወይም በእብነበረድ ነገር የሚሰሩ አሉ። በድንጋይ የሚሰሩ፣ በድንጋይ ደግሞ የሚሰራው ለመሰለሽ ዮሐንስ ወንጌል እንደሚነግረን ጌታን በአዲስ መቃብር ከድንጋይ በተፈለፈለ በአዲስ መቃብር ቀበሩት ይላል። ጌታ የተቀበረበት ያ የቀብሩ ስፍራ፣ ጌታን የቀበሩበት ቦታ አዲስ ከድንጋይ የተፈለፈለ መቃብር ነበር። ገባሽ? ስለዚህ ጌታን በአዲስ መቃብር ከድንጋይ በተፈለፈለ ቀበሩት ስንል ምን እናደርጋለን? የድንጋይ መስቀል ደግሞ አለ ማለት ነው። አሁን ይሄ ሁሉ ምንድነው ጥቅሙ ብትይ፣ ቤተክርስቲያን በነገሮች ሁሉ ክርስቶስን የምናስብበትን ስራ ሰራችልን። ገባሽ? ለምሳሌ አሁን እዚህ ጋር አሁን ጴንጤዎች በእኔ side እዚህ በእኔ ቤት ይሳደባሉ። Okay፣ አሁን አንድ ጴንጤ አስገብቼ የሳክስፎኑ ምሳሌ ምንድን ነው ብለው ምንድን ነው ይለኝ ነው? Okay፣ church ውስጥ የሚጨፍርበት ጊታር አለው፣ ሳክስፎን አለው አይደለ? ዲጄ አለ አይደል? ጋዙ አለ፣ gas light ኡ አለ፣ ምኑ አለ። Okay፣ አንድ ጴንጤ አስገብቼ እስቲ የጊታሩ ምሳሌ ንገረኝ ብለው ምንድን ነው ምሳሌ ነው? እስቲ የሳክስፎኑን ምሳሌ፣ የኦርጋኑን ምሳሌ ንገረኝ ብለው ምን ይለኝ ነው? የትራምፔቱን፣ የእንትኑን፣ የጃዙን፣ የዲጄውን፣ ይሄ የእንትኑን፣ የትራምፔቱን ሁሉ ምሳሌ ንገረኝ ብለው ምን ብሎ ይነግረኝ ነው? አይሽ፣ እኛ ግን በቤተክርስቲያናችን ጌታን ሁሉ የምናስብበት፣ የጌታን ሕማም መከራ የምናስብበት መስቀሉን እንዳልኩሽ ከብር፣ ከወርቅ፣ ከእንጨት፣ ከብረትና ከድንጋይ እነዚህን አድርገን መስቀል ለኛ ጌጥ አይደለም። By the way ይሄ ለሞቅታ ለጌጥ ምናምን አይደለም። ገባሽ? አይደለም። መስቀል ትርጉም አለው። አሁን የኔ መስቀል ይሄ የወርቅ መስቀል ነው። ይሄ የወርቅ መስቀል ነው የኔ መስቀል። አሁን ደግሞ ስረቁኝ አሉ ትላለህ እና ይሄ የወርቅ መስቀል አለ። አሁን ይሄ የወርቅ መስቀል ነው። ማንጠልጠያው ግን ያው ክር ነው እንደምታየው። Okay, so አንገታችን ላይ ክርስቲያኖች ክር እናስራለን ማለት ነው እና የዛን ሁሉ ምሳሌ የያዘ ነው በመስቀል ማለት ነው። እና የአንገታችን ላይ የምናስረው እንግዲህ የክርስትና ጊዜ ላይ ከአብ ከወልድ ከመንፈስ ቅዱስ ስለምንወለድ፣ በጌታ ከጎኑ በፈሰሰው ደምና ውሃ ዳግም የተወለድን ስለሆንን ያንን ለማሳየት ቀይና ነጭ እሱን አንድ ላይ አድርገን እንጠመቃለን ማለት ነው። በስላሴ የሚመስሉታል። ቀዩ እሳትነቱን ነጭነቱን እያሉ ደግሞ በስላሴ ደግሞ ይተረጉማሉ። በሶስት የተገመደ ገመድ የሚያስር አለ፣ በአንድ የተገመደ የሚያስር አለ። አሁን የኔ እንደዚህ በሶስት የተገመደ ነው። Okay፣ በሶስት የተገመደ ነው። ይሄን ደግሞ የስላሴን ሶስትነትን ለማውሳት፣ okay፣ ሶስትነትን ለማውሳት የተቀመጠ ነው ማለት ነው። በነገሩ እነዚህን ሁሉ የሰራችንን ቤተክርስቲያን ምን አድርጋ ነው ማለት ነው? ክርስቶስን ሕማሙን። ለምሳሌ ሌላ ልጨምርልሽ። ከበሮ አይተሽ ከሆነ ሰፊ ክፍል አለው እና ደግሞ ጠባብ ክፍል አለው አይደል?
አዎ።
እና ደግሞ አይተሽ ከሆነ ጠፈር ጠፈር አለው፣ የታሰረበት አለው አይደል? ከላይ እንደዚህ X X የሰሩ ነገሮች፣ ቆዳዎች። Okay። እና ደግሞ ማንገቻ ደግሞ አለው አይደል? ማንገቻ አለው። አዎ okay። So ይሄ ጠፈር ጠፈሩ ከበሮ እንደዚህ ከበሮ ላይ ያለው ጠፈር ጠፈር አይተሽ ከሆነ እንደዚህ X X እንደዚህ እየሰራ የታሰረ ነው አይደል? ከላይ ታች። የእሱ ምሳሌ ምንድን ነው? የጌታን ሕማም ግርፋት ለማስታወስ ነው። Okay፣ የጌታን ሕማም ግርፋት ለማስታወስ ነው። ግልጽ ነው። ምክንያቱም ጌታን ሲገርፉት አንድ ሲቀር 40 ድጋሚ እየገረፉት ጌታን ምን ያደርጉ ነበር? ይቀልዱበት ያሾፉበት ነበር። Okay። ስለዚህ የጌታን ሕማምና ግርፋት ለማስታወስ አሁን እኛ ከበሮ ስንመታ ይሄ ነው የምናስታውሰው። አሁን ግን አምጥቼ አንድ ጴንጤ ሳክስፎን ለምንድን ነው የምትነፋው ብለው ምን ሊለኝ ነው? የጌታን ግርፋት አስብበት ሊለኝ ነው። ጊታር የምትመታው እንትን ይሄ ጃዝ ምናምን እንትን ይሄ የምደበድበው የጌታን በጥፊ መምታት ሊያስብ ነው? ማን ነው እስኪ ጃዝ እየመታ የጌታን ጥፊ መምታት የሚያስበው አለ? ጊታር እየመታ የጌታን ግርፋት የሚያስብ አለ? ስለዚህ እኛ ጋር ሲመጣ ግን ከበሮ አሁን ስንመታ አይተሽ ከሆነ ስርዓት አለው አይደለ? ከግራ ወደ ቀኝ አይደለ የሚመታው እንጂ አንድ እጅሽ እየሄደ ግራና ቀኙን አይመታም አይደል? አዎ፣ ከግራ ወደ ቀኝ ነው የሚመታው ከበሮ አይደል? ለምንድን ነው? ጌታን በጥፊ ከግራ ከቀኝ አንድም ከሐና ወደ ቀያፋ ከቀያፋ ወደ ከሐና እያደረጉ አንገላቱ ጌታን።
አንድም ደግሞ ፊትህን በጥፊ መቱት። Okay፣ ፊትህን በጥፊ መቱት እያልን ይሄን እናስባለን ማለት ነው። ከዛ ደግሞ እላይ እንትን የምትዩ ከበሮን የምትይዥበት አለ አይደል? ማንገቻው ከበሮ እንደዚህ ላይ አጥልቀሽ የምትይዥ፣ አዎ፣ እሱ ደግሞ በጌታ በተገረፈበት ጅራፍ ይመሰላል። በጅራፉ ይመሰላል። ምክንያቱም ከበሮ ዙሪያ የታሰረው ሰንበሩን ሲገረፍ የወጣውን ማንገቻው ደግሞ በምን ይመሰላል? በጅራፉ ይመሰላል ማለት ነው። ይሄን የጌታን ሕማም መከራ እያሰብን የምንዘምርበት ቅዱስ የሆነ ከንዋየ ቅዱሳቶች ውስጥ አንደኛው ይሄ ነው። ቅዱስ ዕቃ ይባላል። ከበሮ by the way ቅዱስ የሆነ ዕቃ ይባላል። Okay፣ ብዙ ጴንጤዎቹ ሊያሾፉ ይችላሉ። ምክንያቱም ሊያሾፉ ለመሴሽ የሚያሾፉት እነሱ ጭፈራ ነው የለመዱት ነው። Almost ከክለብ የማይተናነስ ክለብ የቀረው፣ እኔ ይቅርታ፣ ያው ኑሐሚን ፕሮቴስታንት ናት፣ ግን ሁላችን የምናውቀው ስለሆነ የምናገረው የፕሮቴስታንት ቸርቾች መለስተኛ ክለቦች ናቸው ለእኔ። Okay፣ መለስተኛ መሽታ ቤቶች ናቸው ለእኔ። ለምን? የቀረው ባለጌ ወንበርና መጠጥ ነው የቀረው። ባለጌ ወንበርና መጠጥ። በተረፈ ሁሉ ነገር አለ። አንድ ክለብ ውስጥ ያለ እቃ ሁሉ አለ። አንድ ጭፈራ ቤት ውስጥ ያለ ነገር ሁሉ አለ ፕሮቴስታንት church ውስጥ። Okay፣ ወደኛ ስንመጪ ግን በዓለማዊ መሳሪያ እግዚአብሔርን አናመሰግንም። አንድ okay፣ በዓለማዊ መሳሪያ፣ ምክንያቱም ዓለማዊ መሳሪያዎች የክርስቶስን ሕማም መከራ የሚያሳዩን አይደሉም። ናቸው አንድ
ሊቁ ኪዳነ ወልድ ክፍሌ በበኩላቸው።
እሺ ጨርስ ነው፣ ቆይ ጨርስ። ስለዚህ በቤተክርስቲያናችን ለምሳሌ ሌላ ምን ልጨምርልሽ? በገና አይተሽ ከሆነ 10 አውታር አሉት አይደል? 10 አውታር አሉት ወይም አዎ ክሮቹ ማለት ነው። አውታር ይባላሉ። Okay፣ 10 ክሮች አሉት። እነዛ 10 ክሮች የአስሩ ትእዛዛት ምሳሌ ናቸው። Okay፣ የአስሩ ትእዛዛት ምሳሌ ናቸው። እሺ፣ 10ሩ ክሮች እና በ10ሩ ክሮች ነው እንግዲህ ልክ ድምፅ ይወጣ አይደለ? በገናው ሲደረደር ልክ ያ ሲደረደር ያለው እነዛ ድምፁ የሚወጣው በምንድን ነው? በህጉ በትምህርቱ ይመሰላል ማለት ነው። Okay፣ ጸናጽል ለምሳሌ ጸናጽል አይተሽ ከሆነ ምንድነው? ጸናጽሉን አይተሽ ከሆነ ምን አይነት ቅርጽ ያለው ጸናጽል እንደዚህ ወደ ግራ ወደ ቀኝ የሚያደርጉት አለ አይደል? አባቶች ጸናጽል የሚጮህ፣ okay፣ ጎበዝ። አይተሽ ከሆነ ከላይ አምስት ከታች ሁለት ወይ ደግሞ ከላይ ሶስት ከታች ሁለት ይሆናል። እነዚህ የሚጮሁት ሻኩራ ይባላሉ። ከላይ ሶስት ከታች ሁለት እና አይተሽ ከሆነ መሰላል ነው የሚመስለው አይደል? ቅርጹ መሰላል ነው። እና ደግሞ እንደዚህ ይመጣና ቆይ ስዕል እኮ ጎበዝ አይደለሁም እንጂ እያሳይሽ ነበረ። ስዕል ግን ጎበዝ አይደለሁም። Anyways ግን ቆይ እንዲያውም መጣልኝ፣ ቆይ ላሳይሽ። እሺ okay፣ ስዕሌ ሊያስቅ ይችላል፣ ግን ችግር የለውም ለመማማር ስለሆነ። Okay እሺ፣ አሁን ይኸው ይሄ ጸናጽል አለ እንበል። እሺ አይተሽ ከሆነ እዚህ ጋር ከላይ መስቀል አለች። ኤርሚ ይስቃል በስዕሌ። ይሄ መስቀል አለ አይደል? መስቀሉ by the way ይሄንን ያገናኘ ነው። እነዚህ በግራና በቀኝ ያለውን ያገናኘ ነው። Okay፣ መስቀሉ መሀል ላይ ነው ያለው። Okay፣ ከግራና ከቀኝ ያሉትን እነዚህን ብረቶች መስቀሉን ያገናኘው በመሀል ሆኖ። Okay፣ ከዛ ደግሞ እዚህ ጋር አይተሽ ከሆነ እነዚህ አሉ። ከዛ ሻኩራዎቹ አሉ፣ ከላይ ሶስት ከታች ሁለት። ከዛ ደግሞ ሁሉም ግን ተያይዞ አንድ ላይ ነው፣ በአንድ ነው የሚያዘው። አየሽ አይደለ? ሁሉንም የምትይዡ በአንድ እጀታ ነው። በዚች አይደለ የምትይዡ ሁሉንም? ጎበዝ። አሁን ማስረዳሽ። አሁን ይሄ መስቀሉ ግራና ቀኙ ማገናኘቱ፣ መስቀሉ እዚህ ጋር ሆኖ ግራና ቀኙ የተገናኘበት አይደለ? መስቀሉ አይደል? ጌታ የሐዲስም የብሉይ ኪዳንም ፍጻሜ እንደሆነ ለማሳየት፣ የብሉይም የሐዲስም መፈጸሚያው መስቀል ላይ ተፈጸመ። አዩ፣ ያ የብሉይ ኪዳኑ ትንቢት በአዲስ ኪዳን በምን ተፈጸመ? በቤዛነቱ በመስቀሉ ተጠናቀቀ አይደለ?
ጌታ ተፈጸመ አለ አይደል? በቃ ስለዚህ ጌታ የአሕዛብም የሕዝብ አምላክ መሆኑን ለማሳየት፣ አስተዊ፣ የሕዝብም የአሕዛብም አምላክ መሆኑን ለማሳየት፣ okay። አንድም ደግሞ ጌታ በማእከለ ምድር፣ በምድር ማዕከል መሰቀሉን፣ ሁሉንም ደግሞ ወደ ራሱ መሰብሰቡን ለማስታወስ ከፍ አድርጎ አይደል የሰቀሉት ጌታን? ከምድሩ ከመሬት ከፍ ወዳለ ጎልጎታ ወደምትባል ከፍ ወዳለ ቦታ ነው የሰቀሉት አይደል? ለሁሉ ይታይ ዘንድ አይደል የሚለው? በቃ ስለዚህ መስቀሏ ጫፍ ላይ የምትሆንበት ምክንያት ጌታን ለሁሉ ይታይ ዘንድ ሰቀሉት ስንል ነው ማለት ነው። ገባሽ? መስቀሉ ከፍ ብሎ ተሰቅሎ የምታየው። እነዚህ ደግሞ ግራና ቀኝ ያሉ ደግሞ የብሉይ ኪዳንና የአዲስ ኪዳን ምሳሌ ናቸው። የብሉይና የአዲስ ኪዳን ምሳሌ። Okay። የብሉይና የአዲስ ኪዳን፣ ለምን ብሉይ ያለ አዲስ ኪዳን አይቆምም አይደለ? ከኔ ጋር ሁኚ please፣ ሀሳብሽን ሰብስበሽ ከኔ ጋር ሁኚ። እሺ okay። የሚያሾፉ በቃ ጥሩ።
ነኝ።
የሚያሾፉ ምናምን ያሾፉ ታያቸው። እነሱ አሁን ደስ የሚላቸው ስለ ሳክስፎን፣ ስለ ጭፈራ፣ ስለ ሴት፣ ስለ ገንዘብ፣ ስለ ባንክ account ባወራ ኢየሱስ ጌታ ነው ይሉ ነበረ። ስለዚህ እሱን ደግሞ እኔ እንደዚህ አይነት የስጋዊ ነገር የስጋዊ ድሎት እኔ አላውራም። ለእነሱ የሚመቸውን ነገር ስለማናወራ ሊያሾፉ ይቀልዱ ይችላሉ። ያሾፉ፣ ችግር የለውም። አሁን ከኔ ጋር ሁኚ። እሺ so ይሄ ብሉይ ኪዳን ያለ አዲስ ኪዳን አይቆምም አይደለ? ብሉይ ኪዳን ለአዲስ ኪዳን ጥላው ነው አይደል? ብሉይ ኪዳን ለአዲስ ኪዳን ጥላው ነው። አየሽ፣ ጌታ ደግሞ ብሉይንም በብሉይ ሲነገርለት የነበረ ትንቢት በአዲስ ኪዳን የፈጸመ ነው። ጌታ የተፈጸመ ነው። ስለዚህ በብሉይና በሐዲስ ይመሰላል። ከላይ ሶስት ከታች ደግሞ ሁለት ሻኩራዎች አሉ አይደል? የሚጮሁት ውስጥ ያሉት ማለት ነው። አዎ፣ እነዚህ አምስት ናቸው ጠቅላላ አይደል?
አዎ።
እነዚህ አምስቱ አዕማደ ሚስጥራት፣ አምስቱ አዕማደ ሚስጥራት፣ አምስቱ አዕማደ ሚስጥራት ማለት ስላሴ፣ የነገረ ስላሴ፣ የነገረ ስጋዌ፣ የነገረ ጥምቀት፣ የነገረ ቁርባን፣ የነገረ ትንሣኤ ሙታን ትምህርቶች። ምክንያቱም እምነቱ፣ ህይወቱ፣ አምልኮቱ ሁሉ የሚመሰረተው ሃይማኖቱ በእነዚህ በአምስቱ አዕማደ ሚስጥራት ስለሆነ ማለት ነው። ገባሽ? አሁን ይሄ ትምህርት ሃይማኖት ይባላል። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን የሚሰጠው ትምህርት ሃይማኖት ይሄ ነው። እኛና ጴንጤን የለየን ይሄ ነው። እኛና ጴንጤን የለየን የስላሴ ትምህርት ነው። በስላሴ ትምህርት አንድ አይደለንም ከጴንጤ ጋር። በጥምቀት ትምህርት አንድ አይደለንም። በቅዱስ ቁርባን ትምህርት አንድ አይደለንም። በትንሣኤ ሙታን ትምህርት አንድ አይደለንም። በነገረ ጥምቀት ትምህርት አንድ አይደለንም። ለእኛ ለክርስቲያኖች ደግሞ እነዚህ አምስቱ አዕማደ ሚስጥራት መሰረቶቻችን ናቸው ማለት ነው። ስለዚህ አምስቱ አዕማደ ሚስጥራትን ይወክላሉ ማለት ነው። Okay፣ ጠቅላላ አምስት መሆናቸው። ሁለት ደግሞ ከታች አለ አይደለ? ሁለት ደግሞ የብሉይ ኪዳንና አዲስ ኪዳን። አዎ፣ ሁለት ሲሆኑ ደግሞ ሁለቱ ደግሞ የብሉይ ኪዳን የአዲስ ኪዳን። Okay፣ እዚህ ውስጥ እነዚህ ሶስቱ ደግሞ የስላሴ ሶስትነት የምናውሳበት። Okay፣ ከዛ ደግሞ አይተሽ ከሆነ ሁሉ ግን በአንድ ይያዛል አይደለ? አይደል? በአንድ አይደለ የምትይዥው?
በአንድ አዎ።
በቃ አንድ አምላክ ስንል ነው ማለት ነው። የብሉይ የሐዲስ ኪዳኑ ሁሉ የስላሴ ስላሴ በሶስትም አንድም እና አይደለ? ስላሴ በአካል ሶስት በስም ሶስት አይደለም ነው። ስለዚህ አንድ ጌታ እንዳለ ስንመሰክር፣ አንድ አምላክ እንዳለን ስንመሰክር፣ አንዲት ሃይማኖት እንዳለን ስንመሰክር በአንድ እንይዛለን ማለት ይሄን ሁሉ። ኤፌሶን ላይ አንዲት ጥምቀት፣ አንድ ጌታ ይላል አይደለ? አንድ ሃይማኖት ይላል። ስለዚህ አንድ በአንድ እንይዛለን ማለት ይሄን ሁሉ።
አንድ ሃይማኖት።
አዎ ገባሽ? So እኛ ከኦርቶዶክሲያን ክርስቲያኖች ብሉይና ሐዲስን የምንቀበል ነን። ብሉይና ሐዲስን አንድ ላይ። ብሉይ ኪዳን ማለት ጌታ በስጋ ከመገለጡ በፊት ከመወለዱ በፊት ያለው ዘመን ነው። ሐዲስ ኪዳን ደግሞ ጌታ በስጋ ከተገለጠ በኋላ ያለው ነው። ስለዚህ አሁን ለምሳሌ ይሄ ብረት ባይኖር እዚህ ጋር አስተዊ፣ ይሄ ብረት እዚህ ጋር ባይኖር እነዚህ እዚህ ውስጥ ያሉት ይቆማሉ? አይቆሙም አይደል?
አይ።
ስለዚህ አይሹ ብረት ይሄ የብሉይና የሐዲስ ሆኖ ሁሉን ደግሞ ያጸና ስላሴ፣ ሁሉ ደግሞ በምን ተፈጸመ? በመስቀል ተፈጸመ። ስለዚህ መስቀሉ ላይ ይሆናል ማለት ነው። ከዛ ደግሞ ድምፁ አለ አይደለ? ሲጮህ አይደል?
ድምጿ።
በቃ ድምፁ ደግሞ በሃይማኖት ስብከት በወንጌል ይመሰላል። በሃይማኖት ስብከት በወንጌል ይመሰላል። ከግራ ወደ ቀኝ ስታደርጊው ለምሳሌ በወረብ ስናቀርብ ሁለት አይነት ወረብ እናቀርባለን። በጸናጽሉ ጽፋትና ምንድን ነው መርግድ ይባላል። ጽፋት የሚባለው ወደ ግራ ወደ ቀኝ ብቻ የምታደርጊው ነው። Okay፣ ጽፋት የሚባለው ወደ ግራ ወደ ቀኝ የምታደርጊው ነው። እሱ ምንድነው? ጌታ በጥፊ መቱ፣ ከግራ ወደ ቀኝ እያደረጉ በጥፊ መቱ፣ ፊትህን መቱ እያልን ከግራ ወደ ቀኝ የጌታን በጥፊ መታት የምናስተውልበት። አንድም ደግሞ ከግራ ወደ ቀኝ ስናደርግ ደግሞ አንዴ ከሐና ወደ ቀያፋ፣ ከቀያፋ ወደ ሐና እያደረጉ አንገላቱ ጌታ እያልን ማለት ነው። Okay፣ መንገላታቱን ለማሳየት።
ከዛ ደግሞ መርግድ የሚባለው ወረብ ደግሞ ልክ ወደ ግራ ወደ ቀኝ ብቻ ሳይሆን ወደ ግራ የሄድና ክብ ይሰራና መስቀል ሰርቶ ዝቅ ይላል ሲወርቡ ማለት ነው። እሱ ደግሞ ምንድነው? ወንጌል በዓለም ሁሉ ተሰበከ፣ ወንጌል በዓለም ሁሉ ደረሰ፣ ሁሉ ሰው ሁሉ ፍጥረት በመስቀሉ ስራ ዳነ፣ በመስቀሉ ስራ ቤዛነት ተደረገ፣ በመስቀሉ ስራ ድነት ተፈጸመ ስንል ይሄን ወደ ላይ ከፍ አድርገን ክብ ሰርተን መስቀል ሰርተን ዝቅ እናደርጋለን ማለት ነው። በዚቹ ጸናጽል ማለት ነው። አሁን ይሄ ሁሉ ጸናጽል ውስጥ ያለ ትርጉም ነው። አሁን አያሹ ጸናጽል ለሞቅታ እንዲያው ዜማ ለማሳመር አይደለም። አሁን ለምሳሌ አሁንም እንዳልኩሽ ቅድም አምጥቼ አንድ ጴንጤ ሳክስፎን የምጠቀመው ለምንድን ነው ብለው እነዛ ሳክስፎኑ ጫፉ ለዚህ እንደዚህ ይለኛል ይለኛል።
ግን ያሬድ እዚህ ጋር ዲያቆን ቆይ እንትን ልበል።
እሺ።
ለምሳሌ ከኢትዮጵያ ኦርቶዶክስ ተዋሕዶ ውጪ እነዚህን እንትኖች ማይጠቀሙ፣ እኛ የምንጠቀማቸውን ሳክስፎን ወይ keyboard የሚጠቀሙ ሌሎች ኦርቶዶክሳውያን አሉ አይደል?
እነማ?
ሌላ ሀገር
ሳክስፎን የሚጠቀሙ እስኪ
No፣ ሳክስፎን ባይሆንም keyboard የሚጠቀሙ።
Keyboard እሱም መሰለኝ ፒያኖ ብቻ ነው የሚጠቀሙት። That's it። ሳክስፎን የለም፣ ጃዝ የለም። ይሄ ምንድነው የምታየው ነገር ሁሉ የለም። ካለ ስጭኝ እስቲ። አሁን ኦርቶዶክስ ከ Eastern ም የሆኑ Oriental ም ሳክስፎን የሚጠቀሙ፣ ጊታር የሚጠቀሙ፣ ሙሉ ባንድ የሚጠቀሙ፣ ልክ እንደ ፕሮቴስታንቱ ሙሉ ባንድ የዲጄ ይሄ light gas light ነው የሚጠቀሙ ካሉ ስጭኝ።
አይ።
አዎ፣ የሉም።
ጥያቄን የጠየቅኩ actually ግን ሌሎች እንደሚጠቀሙ አውቃለሁ። I mean keyboard የትኛው እንደሚጠቀሙ ባላውቅም ግን ሌሎቹን እንደ አስተምሮ የተከለከለ እንትን ያለ አይመስለኝም።
አዎ፣ ይሄ ፒያኖ እኮ አልኩሽ እኮ ፒያኖ ይጠቀማሉ። ፒያኖን ሲጠቀሙ በስርዓት ነው፣ በጣም በስርዓት። ይሄ normal ዘመናዊውንም ኦርጋን አይደለም የሚጠቀሙት፣ ፒያኖ ነው የሚጠቀሙት። ይሄ ልክ አሁን በፕሮቴስታንቱ ዓለም ያለው አይደለም። በፕሮቴስታንቱ ዓለም ያለው ስጋዊ ነገር ነው፣ ቢሆን ጭፈራ ነው፣ ዳንስ ነው። እስቲ ኦርቶዶክስ Oriental ም ሆነ Eastern ኦርቶዶክሶች እስቲ የጨፈሩበትን አሳይ። ልክ አሁን ፕሮቴስታንቱ ዓለም እንደሚያደርገው አለ የሚያብድ የሚጨፍር?
ይህማ አፍሪከኛ ያንቀሳቅሳል።
አንድ የመጨረሻ ጥያቄ ልጠይቅና አሁን እኛ የሆነ ፍላጎት ኑሮኝ ጸሎት ሳረግ ስለምን ወይ ለእግዚአብሔር በቀጥታ አይደለም፣ እኔ like ወይ ለቅድስት ድንግል ማርያም ወይ ለገብርኤል ነው። እኔ ብዙ ጊዜ ለገብርኤል ነው እና ገብርኤል ነው የሚመልስልኝ፣ ይደረግልኛል የምጠይቀው ነገር። እውነት ለመናገር አሁን ሂጂ ገብርኤል ሂጂ ያለኝን ለሰው ማላወራውን ችግሬን ለገብርኤል እነግረዋለሁ ማለት ነው። ከዛ እነግረውና ሁሉም ነገር ይመለስልኛል። ከ3 ቀን በኋላ ይመለስልኛል።
Alright። እና ግን አንቺ ለገብርኤል የምትጸልዩ እንደው ለእግዚአብሔር ብጸልይ አይሰማም ብለሽ ነው እንዴ? አይቻልም ተብለሻል?
አይ እኔ እንደዛ አስቤ አይደለም። አይ እንደዛ አስቤ አይደለም። ያው ምን አለ መሰለህ፣ እኔ በጣም ኃጢአተኛ ከመሆኑ የተነሳ ጸሎቴን ለገብርኤል ባደርግ like ገብርኤል የእሱ ታዛዥ ስለሆነ በእሱ ይደርሳል ብዬ አምናለሁ። እኔ የእኔ እምነትን ነው የምነግርህ። ስለዚህ ለገብርኤል ይደርስልኛል በምጠይቀው ነገር ወይም like ስጠይቀው ነገሮችን ያደርግልኛል ምናምን። ግን ገብርኤል በራሱ ነው ወይስ ከእግዚአብሔር ተሰጥቶት ነው የሚያደርግልኝ? ምክንያቱም ቅድም ስጠይቀኝ ግራ ስለተጋባሁ
ገብርኤል ቅዱስ ገብርኤል መልአኩ ቅዱስ ገብርኤል ከራሱ አይተነፍስም። እሺ፣ አይደለም ለአንቺ ሌላ ነገር ሊያደርግ ትንፋሹ ከእግዚአብሔር ነው፣ ኃይሉ ከእግዚአብሔር ነው። ከራስ ማለት ከራስ ከእግዚአብሔር ውጭ ምን ይደረጋል? አይደለም የገብርኤል የሰይጣንም ትንፋሽ በእግዚአብሔር ነው። አይደለም የእግዚአብሔር አገልጋይ የእግዚአብሔር መልአክ ቀርቶ የሰይጣን የእግዚአብሔር ጠላት ለገሃነም መከፈት ምክንያት የሆነው እንደውም ሰዎችን ሲናገር ጌታ ኢየሱስ ሲመጣ በመጨረሻው ጊዜ ምን ይላል? ኑ እናንተ የአባቴ ብሩካን፣ ያ ኑ እናንተ የአባቴ ብሩካን ዓለም ሳይፈጠር ጀምሮ ያ ወዳዘጋጀውላችሁ መንግስት ያዘጋጀውላችሁ መንግስት ውረሱ ይላቸዋል ለሰዎች። ከዛ ክፉዎችን ምን እንደሚላቸው ታውቂያለሽ? ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ዘላለም እሳት ሂዱ፣ ከኔ ሂዱ ይላል። እሺ፣ ገሃነም የተዘጋጀው ለሰይጣን፣ እሺ፣ እና ለሰይጣን ወደ ተዘጋጀው ይሄ ለገሃነም መዘጋጀት ምክንያት የሆነው ሰይጣን እንኳን እስትንፋሱ በእግዚአብሔር እጅ ነች። እሺ፣ ወደ ምልጃ እንግባ። በመጀመሪያ ወደ እግዚአብሔር መጸለይ በክርስትና ይቻላል። እሺ፣ አንቺ ኃጢአተኛ ሆነሽ ቀረብሽ፣ እግዚአብሔር አይጠየፍሽ። አንቺ ክፉ ሆንሽ እንዴ ማን ጤነኛ አለ ወደ እግዚአብሔር ለመጸለይ የሚበቃ ማለት በዛ ቢሆን አይደለም። እኛ እግዚአብሔር የተሰቀለልን አምላክ አለ። ክርስቶስ የደሙ value አለ። ክርስቶስ እኛ ክርስቲያኖች የምንለየው በምን እንደሆነ ታውቂያለሽ? እግዚአብሔር በክርስቶስ በኩል ይመለከተናል። እግዚአብሔር ሁል ጊዜ እጁን ዘርግቶ፣ ጌታ ኢየሱስ እጁን ዘርግቶ ሁል ጊዜ አንቺን በፍቅር ዓይን ይመለከትሻል። በዝሙት ውስጥ ሆነሽ፣ በኃጢአት ውስጥ ሆነሽ፣ በክፋት ውስጥ ሆነሽ፣ በበደል ውስጥ ሆነሽ፣ በውሸት ውስጥ ሆነሽ፣ በምንም ኃጢአት ውስጥ ሆነሽ እግዚአብሔር አንቺን በፍቅር ዓይን ይመለከታል፣ ይናፍቃል ወደ እቅፉ የምትገቢበትን ጊዜ። እሺ፣ እግዚአብሔር አንቺን አይጠላሽም። ቢጠላሽማ ኖሮ ባልመጣ ነው። መጥቶ ስለ አንቺ የተወለደ፣ ስለ አንቺ የተገረፈ፣ ስለ አንቺ የሞተ፣ ስለ አንቺ መከራን የተቀበለ አምላክ አለሽ። በመጀመሪያ በአንቺ ፍቅር አንቺን ከመውደዱ የተነሳ፣ እሺ፣ የአምላክሽ አንቺ ለምትሰሪው ነገር ሁሉ ዋጋን የሚከፍል አምላክ ነው። ገብቶሻል? ንስሐም ስትገቢ by the way የሚያጥብሽ የክርስቶስ ደም ነው። ኃጢአትሽ እንዲሰረይ ይሄ የምትሰግጂው ስግደት፣ የምትጾሚው ጾም ከክርስቶስ ደም ጋር እንደዚህ አብሮ አይደለም እንትን የሚያደርግሽ። ለምሳሌ ሐዋርያቶች ሰይጣንን ለማስወጣት ይሞክራሉ አይደለም? ሐዋርያቶች ሰይጣን ለማስወጣት ሲሞክሩ አቃታቸው። ጌታ ኢየሱስ ክርስቶስ መጥቶ ሰይጣኑን አስወጣ። ከዛ እንዴት እኛ የከበደን አንተ አረከዋል እንደ ያለው ሰይጣን አላቸው። ከጾምና ከጸሎት ውጪ አይወጣም አላቸው። ጾምና ጸሎት የሚሰጥሽ አባቶች የሚሰጡሽ ድጋሚ ሰይጣን እንዳይዋጋሽ። ጾም ማለት ጦርና ጋሻ ነው። ጦር ሜዳ ስትገቢ ትይዣለሽ መሳሪያ አይደለም? ያ መሳሪያ ማለት ሰይጣንን የምትዋጊበት መሳሪያ የጌታ ኢየሱስ ክርስቶስ ደም ነው የሚያጥብሽ። ስጋና ደሙን ትቀበያለሽ አይደል? የጌታ ኢየሱስ ክርስቶስ ደም ያጥብሽ። ይሄ ደግሞ ምንድነው? ጦርና ጋሻሽ ነው አንቺ ከሰይጣን ጋር የምትዋጊበት። ለምን ትልቁ ሰይጣን የምታሸነፊው በምንድን ነው ይላል ጌታ ኢየሱስ ሲናገር ለሐዋርያቶች፣ ከጾምና ከጸሎት ውጪ ይሄ አጋንንት አይወጣም አይወጣም ይላል። So ለምንድን ነው ምልጃ ያስፈለገው ካልሽኝ፣ አንድ ሰው በኢየሱስ ክርስቶስ ያምናል ያምናል አይደል? ላላመነ ሰው ምልጃ አያድነውም። እሺ፣ በእመቤታችን ምልጃ ያላመነ ሰው አይደለም። ወይም በጌታ በኢየሱስ ክርስቶስ ያላመነ ሰው ዘሎ እመቤታችን ላይ አይደርስም። እሺ፣ ቤተክርስቲያን እንደዛ ታስተምር። ሰው የሚድነው በመጀመሪያ በጌታ በኢየሱስ ክርስቶስ አምኖ ሲጠመቅ፣ ጌታ ኢየሱስ ክርስቶስን ሲያውቅ፣ ከዛስ በሕይወትሽ ውስጥ ክርስቶስ ግንድ ይሆናል፣ አንቺ ቅርንጫፍ ትሆኛለሽ። ዮሐንስ ወንጌል ምዕራፍ 15 ላይ ይናገራል በግልጽ፣ እኔ እውነተኛ እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎቼ ናችሁ ይላል። ገበሬውም አባቴ ነው። በእኔ ያለውን ይላል ፍሬ የማያፈራውን ቅርንጫፍ ይቆረጣል፣ ወደ እሳትም ይጣላል። ፍሬ የሚያፈራው አብዝቶ እንዲያፈራ ይኮተኮታል። አሁን እዚህ ጋር ነው ክርስትና የሚመጣው። ይሄኛው የክርስትና ትምህርት ነው። ከዚህ በክርስቶስ ከመዳን በኋላ ያለው ትምህርት ይሄኛው ክርስቲያን አካል ነው፣ አንድ አካል ነው። በቤተ ክርስቲያን በመጽሐፍ ቅዱስ ሁላችን አካላት ነው። እሺ፣ ሁላችን አካላት ስለሆነ ምን እናደርጋለን? መላእክትም ሆኑ ዕብራውያን ላይ ያለው ጥቅስ ስንት ነው ታውቀዋለህ ጆሲ?
ምንም የሚለው ቃል ነው።
ይሄ በቀደም ደስ የሚለኝ ቃል ብዬ አነበብኩ። ዕብራውያን 11 ነው።
አላስታውስም፣ ግን ደስ የሚለኝ ቃል ያልከሆነ አስታውሳለሁ።
እሺ፣ ዕብራውያን 12 ነው። እስኪ እንዲህ ይላል። አሁን እኛ ቤተክርስቲያናችን ምን አይነት መሰለች አገኘሁት።
እያወራች ነው።
ዕብራውያን 12 ላይ እንዲህ ይላል። ሙሴም ይላል፣ ለምሳሌ ልክ ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበረ አለ። ነገር ግን ይላል፣ ነገር ግን እኛ ክርስቲያኖች ደግሞ ይደርሰናል መሰላል ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማይቱም ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አላፋት መላእክት በሰማያት ወደ ተጻፉ ወደ በኩራት ማህበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች የአዲስ ኪዳንን መካከለኛ ወደሚሆን ኢየሱስ። የእኛ አካል ናቸው እነዚህ ሁሉ። እሺ፣ የእኛ አካል ናቸው። ስለዚህ እዚህ ጋር ስለደረስን እኛ በጌታ አምኖ የዳነ ሰው እዚህ ጋር ስለደረሰ ምን ያደርጋል? ሁላችን የክርስቶስ አካሎች ነን። በቤተ ክርስቲያን ክርስቶስ ብልቶች ወይም አካሎች እንባላለን። So ጠንካራው አካል ደካማው አካል ጠንካራውን አካል ይጠይቀዋል፣ እንዲለምን፣ እንዲጠይቅለት፣ በእርሱ በኩል እንዲደረግለት። ለምንድን ነው ምልጃ ያስፈለገው የሚል ጥያቄ ያነሳል አይደል? ይሄኛው አይደለ? መለመን ትችላለች። ለምንድን ነው ምልጃ ያስፈለገው? መጽሐፍ ቅዱስ ስለሚያዝ እግዚአብሔርም ስለሚል ነው። ለምሳሌ አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ላይ እንዲህ ይላል፣ እንግዲህ ይላል እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃንም ምስጋናንም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲያደርጉ ከሁሉ በፊት እመክራለሁ። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ነገር ይሆናል። ስለዚህ በእግዚአብሔር ፊት ደስ የሚያሰኝ ነገር ስለሆነ ምልጃን እንቀበላለን፣ እርስ በርስ እንተጋገዛለን ማለት ነው። So ምልጃ ማለት አንደኛው ደካማው አካል ሌላውን የሚጠይቅበት፣ እንደው ምልጃ ሌላ በጣም የተለየ ነገር ከመሰለሽ አንደኛው ስለሌላው መለመን ምልጃ ይባላል። እሺ፣ so ሁላችንም ለምሳሌ ከነዚህ ከታናናሾች
ስለሌላው ጸሎት ማድረግ ማለት
አዎ፣ ስለሌላው መጠየቅ ማለት ምልጃ ይባላል በአጠቃላይ። ገባሽ? በእኛ ውስጥ ደግሞ መላእክት የኛ አካል ናቸው። ቅድም አሳይቼሻለሁ። ጻድቃን መንፈሶች የኛ ናቸው። ጌታ ኢየሱስ ክርስቶስ የኛ ነው። ገብቶሻል? እነዚህ ሁሉ አካሎቻችን መጠየቅ እንችላለን፣ መለመን እንችላለን። ሁላችን መልአክ አለን በጌታ በኢየሱስ ክርስቶስ። ምን ይላል ጌታ ኢየሱስ? ከነዚህ አንዱን እንዳትንቁ ነግራችኋለሁ፣ ምክንያቱም መልአኮቻቸው ይላል። እኛ መልአኮች አሉ። መልአኮቻቸው በሰማይ ያለው አባቴን ፊት ያያሉና ይላል፣ ያያሉና ይላል። ይሽ ሁልጊዜ አቅራቢያችን መልአኮች አሉ አይደለ? ከዛስ መጽሐፍ ቅዱስ ምን ይላል ሌላ ቦታ ስንል በዮሐንስ ራእይ ምዕራፍ 8 ከቁጥር 4 ጀምሮ ስታነቢው ምን ይላል? የዕጣኑም ጢስ ይላል ከቅዱሳን ጸሎት ጋር ከመላእክቶች በእግዚአብሔር ፊት ወጣ ይላል። ስለዚህ ያሳርጋል ማለት ነው። ጸሎት እኛ አጠገባችን አለ፣ ያሳርግልናል ማለት ነው ጸሎታችንን መልአኩ ይላል መጽሐፍ ቅዱስ። ከዛ ዘካርያስ ላይ ምን አለ? ዘካርያስ፣ ትንቢተ ዘካርያስ ላይ መልአክ ምን ይላል? እስከ መቼ ነው እነዚህን ህዝቦች የማትምራቸው ብሎ ይለምናል። መልአኩ እግዚአብሔርን ይጠይቃል። እሺ ይጠይቃል። ከዛስ ስለዚህ በአጠገባችን መልአኮች አሉ። መላእክት ጸሎትን ያሳርጋሉ ይለናል መጽሐፍ ቅዱስ። በአጠገባችን መልአኮች እንዳሉ ይነግረናል መጽሐፍ ቅዱስ። ከዛስ በእግዚአብሔር ፊት ደግሞ ስለ ሰዎች ይለምናሉ ይለናል መጽሐፍ ቅዱስ። ያድናሉም የሚል ጥቅስ አለ። Actually መዝሙር 34:7 ላይ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። ገባሽ? ድህነታችንን ያግዙናል። ለምሳሌ ዕብራውያን 1 ላይ ምን ይለናል? ከቶ ለማን ብሏል? መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደለምን? መዳናችንን እንድንወርስ መልአኮች ያግዙናል። ለዛ ነው እንጂ ጸሎት የተሰማ እንዲህ ያለ። እሺ፣ ስለዚህ ይሄ ማገዝ ነው። እኛ በክርስቶስ ያመንን ሰዎችን የክርስቶስ ሰራዊቶች፣ የክርስቶስ አካሎች ያግዙናል። እሺ፣ ከዛ አንጻር ነው ልመና። ምልጃም በግልጽ ተቀምጧል መጽሐፍ ቅዱስ ላይ። እሺ፣ ሌላ ጥያቄ አለሽ ወይስ ተመልሶልሻል? ግልጽ ነው።
አይ ሌላ የለኝም።
ኤርሚ፣ ኑሐሚ እያወራች ነው።
ተመልሶልኛል።
ኦ ይቅርታ ነዋይ አለሽ? ይቅርታ mute አድርጊያችሁ ነበር ሁለታችሁ። አሁን የከፈትኩት።
ችግር የለውም። ቅድም መልአኩ በራሱ ምንም ነገር አያደርግም ብለህ ነበረ።
በራሱ means like ሰዎች በራሱ ሲባል ምን ያስባሉ? ራሱ ራሱ ከእግዚአብሔር ትእዛዝ ውጭ እንደሚያደርግ ነው አድርገው የሚያስተምሩት። ለዛ ነው።
አይ ከእግዚአብሔር ትእዛዝ ውጭ ሳይሆን like ማለት መልአክ ስልጣን የላቸውም። በራሳቸው እግዚአብሔር ሳያዛቸው ራሳቸው የሚያደርጉት ነገር የለም ወይ ነው አባባል።
አይ አሉ በደንብ። እግዚአብሔር ግን የእግዚአብሔር ፈቃድ ስለሆነ ነው ያንን የሚያደርጉት ነው የምለው። ከዛ አንጻር ነው እንጂ ያልኩት እነሱ የሚያደርጉት የሚያስተምሯት በምን መንገድ መሰለች ነው? አይ ብዙ ጊዜ mislead ይደረግና ሀሳቡ በራሳቸው ሲባል ከክርስቶስ ፍቃድ ውጭ፣ ከእግዚአብሔር ፍቃድ ውጭ ማስፈቀድ means እኮ like ሰዎች የሚያስቡበት መንገድ ልንገርሽ። እግዚአብሔርን ማስፈቀድ የእግዚአብሔር ፈቃድ ሲባል ብር እያለ ከሰማይ ይመጣና ከዛ አንቺ ጋር ይቆምና ከዛ ልክ አሁን ልክ ዘካርያስን ለምሳሌ ዱዳ ያደርገዋል አይደል? ሳይጠይቅ። ለምሳሌ ዘካርያስን ያለ እግዚአብሔር ፈቃድ ነው እንዴ ዱዳ ያደረገው?
አዎ።
አዎ።
አዎ። ማለት እግዚአብሔር አስፈቅዶ no፣ አይ ራሱ ነው እግዚአብሔር እዚህ ጋር
ያ ነገር የእግዚአብሔር ፈቃድ አይደለም።
እ?
አዎ።
ያ ነገር የእግዚአብሔር ፈቃድ አይደለም።
ነፃ ፍቃድ አላቸው፣ ግን ከእግዚአብሔር ፍቃድ ውጭ አይደለም ነው።
አዎ፣ እሱን ነው የነገርኳት እንጂ እንደዚህ እንደ ማሽን እንትን ያደርጋሉ አይደለም። እየሄዱ ይኸውልሽ ብር እያለ አስፈቅዶ እንደዚህ ላድርግ እንዴ ዱዳ ላድርገው እንዴ ብሎ አይደለም የሚመለሰው። እሺ።
ነፃ ፍቃድ አለ።
ሀኒ ያ ነገር አልገባሽም እንዴ? በእግዚአብሔር ፈቃድ ስል
No፣ አይ ገብቶኛል፣ ገብቶኛል።
ላድነው፣ እንደዚህ ላድርገው፣ ዱዳ ላድርገው፣ ልቁረጠው እያሉ የሚመጡ ነው የመሰለሽ? እንደዛ ገብቶሻል ሀሳቡ? እንደዛ ነው ያልኩሽ።
መጀመሪያ የኔ like አመለካከት ሀሳብ ልክ አልነበረም። አንተ ያልከውን ግን ተረድቻለሁ። ሁሉም ነገር ከእግዚአብሔር ሲፈቀድ ነው like መላእክቶች የእኛን እንትን
አዎ፣ መላእክቶች already ፈቃድ ተሰጥቷቸዋል። እሺ።
ልመና የእኛን ጸሎት።
ቆይ ቆይ፣ ህግ አለ አይደል? እንደ ህግ አሁንም ልክ ነች ማለት ነው ኑሐሚን፣ እንደዛ ተረድተሽ ከሆነ ለምሳሌ ለአንድ ፖሊስ ስልጣን ትሰጪዋለሽ አይደል? ለምሳሌ አጋንንት ላይ ስልጣን ይሰጠዋል አይደል? የሰው ልጅ ያን ስልጣን እግዚአብሔርን እያስፈቀደ ነው እንደ እየመጣ እየተመላለሰ አይደለም። በቃ በጌታ በኢየሱስ ክርስቶስ ያን ስልጣን የተሰጠው ስለሆነ እንዲወጣ ይነግረዋል አጋንንቱ። አጋንንቱ ይወጣል። አንድ ጊዜ ነው የሚሰጠው ያ ነገር። እሺ፣ ሁልጊዜ እየተደጋገሙ ስልጣን እየተቀበሉ እየመጡ እንደዛ አይደለም። እንደዛ እንዳታስብ እሺ። ሁልጊዜ አሉ፣ ተፈቅዶላቸዋል። Already የእኛን ጸሎት መስማት፣ እኛ ጋር መሆን፣ ጸሎታችንን ማሳረግ፣ ገብቶሻል? እኛን ማዳን። የእግዚአብሔር መልአክ ይላል በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል መጽሐፍ ቅዱስ። ተፈቅዶላቸዋል እኛን ማዳን። ይሄ የተፈቀደ ነው በእግዚአብሔር። የእግዚአብሔር ፈቃድ ያልኩሽ ከዛ አንጻር ነው እንጂ እንደ ቤተ መንግስት ዘበኛ እየተመለሱ ውስጥ እየገቡ እየወጡ እየገቡ እየወጡ የሚያደርጉት ነገር የለም። እሺ፣ እግዚአብሔር እኮ ይሰማል።
ገብርኤልን ቀደም እንዳልኩ ብጠይቀው ብለምነው እሱ በራሱ መጀመሪያ ስለተፈቀደለት፣ መጀመሪያ ስለተሰጠው ከእግዚአብሔር የኔን እንትን መስማት ይችላል፣ ማድረግ ይችላል ማለት ነው።
ይችላል። አዎ እንዴ አይደለም። ለምሳሌ አንቺ ገንዘብ ሰጠውሽ አይደል? 100,000 ብር ሰጠውሽ ለድሆች አከፋፋይ አልኩሽ። አንዱ 1,000 ብር ጠየቀሽ፣ ለድሃ ታከፋፊያለሽ። እኔ አውቃለሁ፣ እግዚአብሔር ያውቃል ሁሉንም ነገር። እግዚአብሔር እኮ ጸሎትሽን እኮ ይሰማል። Already ገብርኤል ሲሰማው እኮ እግዚአብሔር ከእግዚአብሔር ውጭ ሰምቶ አይደለም እኮ እንትን የሚለው፣ እንዲገባን ተቀመጠ እንጂ መጽሐፍ ቅዱስ ላይ እኮ አሳረገም ሲባል እኮ እግዚአብሔር የማይሰማውን ጸሎት አይደለም ያሳረገው፣ ይሰማል። ግን በገብርኤል ስም ስትጠይቂው ምንድን ነው? ለምሳሌ መጽሐፍ ቅዱስ በኢሳይያስ 56 ቁጥር 4 ላይ በቤቴና በቅጥሬ ውስጥ ይላል ደስ የሚያሰኙኝን ነገር የሚያደርጉትን በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ይልቅ የሚበልጥ የዘላለም ስም እሰጣቸዋለሁ ይላል። ገባሽ? በእነሱ ስም ስትጠይቂው እግዚአብሔር ነው እኮ የሚያደርግልሽ። ገባሽ? መልአኩ already ተፈቅዶለታል እንዲያደርግልሽ ነው። ቅዱሳን ተፈቅዶላቸዋል እንዲያደርጉልሽ ነው። Already የተሰጣቸው ነው፣ ገንዘባቸው ነው። እሺ፣ ለዛም ነው ለምሳሌ አንድ ነገር እንዲገባ ነዋዬ ትክክለኛ point ነው ያነሳችው ማለት ነው። እንዲህ ይላል የሉቃስ ወንጌል ላይ ያለውን ላንብብልሽ። ስንት ላይ ነበር ቁጥር ስንት? እንዲህ አለ። Okay፣ ማርያም ላይ ደረስኩኝ። እሺ፣ ይሰማል? አኒ?
ይሰማል።
እንዲህ ይላል፣ የጌታ መልአክ በዕጣኑ መሰዊያ ቀኝ ቆሞ ታየው፣ ለዘካርያስ ማለት ነው። ዘካርያስ ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት ይላል። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቷልና አትፍራ። ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ አለው። ደስታም ተድላም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል። በጌታ ፊት ታላቅ ይሆናል። የወይን ጠጅና የሚያሰክር መጠጥን አይጠጣም። ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤል ልጆችም ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። ከዛ የተዘጋጁትን እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል አለ። አየሽ፣ ምን ሊያደርግ ነው?
ከዛ ዘካርያስ ምን ይላል መልአኩ? እኔ ሽማግሌ ነኝ፣ ሚስቴም በእድሜው አርጅታለች፣ ይህንን በምን አውቃለሁ አለ። መልአኩ መልሶ እኔ በእግዚአብሔር፣ አየሽው፣ መልአኩ ምን ይለዋል መሰለሽ? እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገርም ይህን የምስራች እንድሰብክልህ ተልኬ ነበረ። የተላከው ለምንድን ነው? እንዲናገር፣ የምስራቹን እንዲሰብከው፣ ትወልዳለህ ለማለት ማለት ነው። ከዛስ እነሆም በጊዜው የሚፈጸመውን ቃሌን ስላላመንክ ይህ እስከሚሆን ድረስ ዲዳ ትሆናለህ፣ መናገርም አትችልም ማለት። እንግዲህ መልአኩ የተላከው ዲዳ ሊያደርግ አይደለም። የተላከው የምስራች እንዲናገር ነው። ግንስ አላመነው፣ ዲዳ አድርጎታል። ይህ ከእግዚአብሔር የተሰጠው ስልጣን ነው፣ የተሰጣቸው ነው ስልጣን። አየሽ፣ የእግዚአብሔር ፈቃድ ያልኩሽ ፈጣሪያቸው እግዚአብሔር ነው። ያ የእግዚአብሔር ፈቃድ ግን የተሰጣቸው ነው እንጂ በየጊዜው እየተመላለሱ የሚያደርጉት ነገር አይደለም። እግዚአብሔር ሁሉን ያውቃል። በእነሱ ስም ስትጠይቂ ያደርግልሻል። እሺ፣ ያ ነገር የተሰጣቸው ነው፣ ማድረግ የተሰጣቸው ነው። ከዛ አንጻር ተመልከችው እንጂ የምትጸልዩ ጸሎት ልክ አይደለም እያልኩሽ አይደለም። እሺ፣ በራሱ ሲባል ግን ከእግዚአብሔር ውጭ፣ እግዚአብሔር ሳይፈቅድ ከእግዚአብሔር አስወጥተው ነጥለውት ገብርኤልን እንደዛ የሚያደርጉ ሰዎች ስላሉ ነው እንጂ እየሄደ እንደዚህ ይመላለሳል ያስፈቅዳል ማለት አይደለም። እሺ።
እሺ፣ አሁን ኤርሚ፣ አሁን ማተብ ማለት ነው።
ኤርሚ፣ እናንተ ግራ ውሃ ስጠጡ አጠጣለሁ፣ መነጽር ስታደርጉ መነጽር አደርጋለሁ። ምንድን ነው የቀረኝ አሁን?
አሁን የቀረ
ያሬዶ፣ oh my God!
ሰላም ሰላም።
የኔ ጌታ።
ዛሬ ብርድ ነው።
እስቲ ውጩ snow ነው አይደል? ውጭ በጣም ማየት እፈልጋለሁ። በስመ አብ።
Snow ነበረ። አሁን snow እንኳን ለቀዋል፣ ግን በጣም ቅዝቃዜ አለ።
እንዲህ መሬቱ ምናምን ነጭ አይደለም?
አዎ፣ ነጭ ነው የሚሆነው። Yeah፣ አሳያለሁ ፎቶ፣ ቆይ ችግር የለውም።
በጣም በቃ ሳየው ደስ ያምራል። እግዚአብሔር።
ማየት ትፈልጋለህ?
እስቲ ያሬዶ፣ ግን ኤርሚ አንድ የሆነ ነገር ጀምሯል። ይቅርታ ኤርሚ፣ ይቅርታ ጨርስና፣ አይ ኤርሚ ለእህታችን የሆነ ነገር ጠይቀው እየመለሰላት ነበርና።
እሺ። ሰላም እህታችን ሀኒ።
ችግር የለውም ወይም ሌላ ጊዜ መጠየቅ እችላለሁ።
ኧረ ጠይቂ። እግዚአብሔር ይመስገን። ሰላም ነው ሀኒያችን?
እውነት እ?
ደህና ነሽ ወይ?
እግዚአብሔር ይመስገን ደህና ነኝ። አንተ እንዴት ነህ?
እግዚአብሔር ይመስገን። እንኳን አደረሰሽ።
እንኳን አብሮ አደረሰን።
ለምን እንደሆነ አላወቅሽም እንዴ አልሽ? ለምንድን ነው እያለኝ ያለው?
ለጥምቀት።
ጥምቀት አለ፣ ስላሴ።
አዎ፣ እያሰብኩ ነበረ ግን
አዎ፣ ችግር የለውም፣ ችግር የለውም። እኔ ያሬድ እባላለሁ። መዝሙር ያሬድ ወይም ያሬድ ዲያቆን ያሬድ።
አይ ትዝ ያለኝ ጥምቀት ነው።
ኔትወርኳ እየቆየ ነው የሚደርሰው።
አዎ።
ያሬዶ ስለ አሜሪካ እያወራን እሱ አሁን በቃ እንኳን አብሮ አደረሰን ብላት
ኧረ አውቃለሁ፣ በደንብ ነው የማውቅህ። ያው እከታተላለሁኝ ብዙ ጊዜ።
አዎ፣ አይ መልካም። እሺ፣ ምን ነበረ ጥያቄሽ?
ዳንኤል እያሳየኝ ነው። ኔትወርኳ ልክ አይ ኔትወርኳ።
ኦ ኤርሚሻ ጠንበለል።
ወይ ያሬዶዬ።
ወዴት ልጠለል?
ቅድም እነ ጆሲ ጥያቸው ነው የመጣው። By the way ጆሲ ይቅርታል።
የት?
እዛ እየተጫወቱ
ከፋኝ በቃ እግዚአብሔር ከፍቶኝ በቃ ለወጣ ስል በቃ እንዲሁ ነገሮችን አስተካክዬ
ኧረ በእናትህ sorry sorry ነበር ጆሲ።
ለምን ከፋ ጆስዬ?
ጥሎኝ ንቅል አድርጎብን ሄደ ወንድማችን።
ኦ okay።
በዛ ነው። እስቲ snow ን አሳየኝ ያሬዶዬ።
እሺ፣ አንዴ ቆይ ላሳይህ። Okay።
እሺ ቆይ ኑሐሚነታችን መጣች።
ኑሐሚን የት ሄዳ ነው?
ኑሐሚን እኔ እንጃ ምን እንደሆነ አላውቅም። በቃ ምንም
አይ ኑሐሚን እግዚአብሔር
ያሬዶ የኑሐሚን ስም አላየሁም እንዴ ወንድሜ?
ያላየው ምን ሆነ ስሟ?
ይኸው ምን ይላል?
ኑሐሚን ብቻ ነጥብ ነጥብ።
አረ ነጥብ ነጥብ። ኧረ ያሬድ፣ ኧረ ያሬድ ነጥብ ነጥብ አላለም።
ወዘተረፈ ነጥብ ነጥብ።
ይገርማል። ምን አይነት
ሙሉውን እስቲ ቆይ። Okay። ኧረ ኑሐሚን high definition ሆነሻላ።
Game አሸንፎኝ እኔ ደግሞ ለአንድ ቀን ምናምን የሚቀየር መስሎኝ ነበር። ለካ ለ7 ቀን ነው የሚቀየር።
High definition HD ሆንሽ።
ከዛ ቀይ ጆሲ ነው።
ይሄ እኮ የኤርሚ እኮ ይሄ አሃ፣ እንደዛ ነው እንደ
ለመሰል ያሬድ ያስቀየርኳት፣ ለመሰል ያስቀየርኳት እያወራን ማለት ነው። እኔ ጋር አራቴ ኤርሚ ትለኛለች፣ አራቴ ኤርሚ። ከዛ ቆይ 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 ብዬ ቅጣቴ ይሄን አደረኩት። እኔ ስም እያለኝ ጆሴ የተባለ በመታወቂያ ቀበሌ፣ ህዝብ፣ መንግስት፣ እናቴ ያወቀችው ስም እያለኝ እንዴት?
እንዴ ጥሩ ነው ያደረከው ታዲያ፣ እውነትህን ነው።
Yes.
Yeah እንዴ አበጀ።
እንዴ ያሬዶ snow ላለው እንዳለ ኢንስታግራሜ ላይ የ snow ማት ይልካሉ። በስመ አብ፣ አሁን እዚህ ጋር በቃ ያበደ ፎቶ ምናምን ነው የማስበው ነው። አሁን እግዚአብሔር እንደዚህ ሳይ በጣም ነው የሚያምሩ። እግዚአብሔርን ግን ያው ይበርዳል እንጂ ያምራል።
አዎ።
እንትን ጥጥ ነገር ነው አይደል ወይስ like እንደ በረዶ?
አዎ ጥጥ ነው እንደዚህ ማለት ነው የሚዘንበው። ይኸውልህ።
Okay፣ አዎ።
አየው ቆይ፣ አየው አየው።
እንደ ጥጥ ነገር። ኢትዮጵያ እኮ እንደዚህ አይነት ነገር አልፎናል።
አዎ ይኸውልህ ይኸውልህ ይሄን ነው።
አናት አናታችንን ነው የሚለው።
ይሄን ነው። አይ።
በስመ አብ ሲያምር ትላለህ ይሉኛል። ያሬዶ ቆይ ምን ያምራል አይደል?
ሲያማማርማ ያምራል፣ ግን በቃ አችለው እንቅስቃሴውን እና ደግሞ አደጋ አለ ምናምን አለ። እሱ ነው ችግሩ። ምንድነው መሰለ የበረዶ እንደዚህ ዘንብና ከዛ በኋላ ምን ይሆናል? ልክ ቅዝቃዜው temperature ኡ ይወርዳል። Temperature ኡ ልክ ሲወርድ ይሄ black ice
እሺ ደርሼ ልምጣ። ያሬዶ የልጅቷ ጋር እንዴ። እሺ ጠብቁኝ፣ እንዳታስገቡ ሌላ ሰው።